ብፁዕ አባታችን አቡነ ፋኑኤል በዲሲና ካሊፎርኒያ ሀገረ ስብከት ሊቀ ጳጳስ፣ የተከበሩ ክቡር ሊቀ ሊቃውንት ወርቅነህ ኃይሌ፣ የተከበሩ መላከ ገነት አባታችን አባ ጽጌ፣ ሊቃውንተ ቤተ ክርስቲያን፣ በዚህ የተሰበሰባችሁ ሁላችሁ ምዕመናን፣ ሰላም እግዚአብሔር ከሁላችን ጋር ይሁን። እስካሁን ደግሞ እግዚአብሔር እያመሰገን ነው። አሁንም በድጋሚ ይመሰገን ዘንድ እንዴት አላችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ምን ላስተምር? ምክንያቱም እስካሁን የቆየንበት ትምህርት ነው። እንደው ዝም ብዬ እንዲህ ልበላችሁ፣ ዲያብሎስን እምቢ በሉት ከእናንተ ይሸሻል። እግዚአብሔርን እሺ በሉት ወደ እናንተ ይቀርባል። ሁለት የሚዋደዱ መነኮሳት ነበሩ። በገዳም ያሉ የጸኑ። ፍቅር የእግዚአብሔር ነው፣ ጠብ የዲያብሎስ ነው። መጠላላት የዲያብሎስ ነው፣ መዋደድ የእግዚአብሔር ነው። ዲያብሎስን ምን በሉት? እምቢ በሉት፣ ተቃወሙት፣ ከእናንተ ይሸሻል። እግዚአብሔርን እሺ በሉት፣ ወደ እናንተ። ሁለቱ ወንድማማቾች ፍቅራቸው የጸና ስለነበር ዕለት ዕለት ሰይጣን ሊያጣላቸው ይፈልጋል። አንድ ቀን ጥሩ አጋጣሚ ያገኘዋል። ታላቅ ወንድሙን ታናሹ እንዲህ አለው፣ ሂድና መብራት አምጣልኝ መጽሐፍ እንድመለከትበት አለው። እሺ ወንድሜ ብሎ ሄደ። መብራቱን ይዞ ሲመጣ ሴጣን ጥሩ ጊዜ ያገኘው ብሎ ተደብቆ እግሩን ሰዶ ያንን ሰው ጣለው። መብራቱ ጠፋ። ወንድሙ ተቆጣ። ሄደና በጥፊ መታው። መብራት አምጣልኝ ስልህ ታጠፋለህ አለ። አሁን ሰይጣን ምን አግኝቷል? ጥሩ አጋጣሚ። ምን እንዲል ነው ያ የወደቀው? እንዴ ወንድሜ፣ እኔ እኮ ወደቅኩ፣ ጭራሽ ወድቄ ትመታኛለህ ብሎ እሱም ተነስቶ እንዲጣላ ነበረ። ያ ግን ትሁትና የሰይጣንን ወጥመድ ለመስበር ብልሃት የነበረው ስለነበረ ቀጥታ የተናገረው ምንድን ነው? ወንድሜ አትቆጣኝ፣ አትምታኝ። ቅድም እኮ መብራቱን ያመጣሁት እኔ ነኝ። አሁንም ሄጄ መብራቱን አመጣልሃለሁ ብሎ በፍቅር አሸነፈው። ይህ በመጽሐፈ መነኮሳት ያለ የእውነት ታሪክ ነው። እግዚአብሔር ስሙ የተመሰገነ ይሁን። ምንድን ነው እኛ የምንማረው? ምንድን ነው ዛሬ እኛ የምንይዘው? በነገራችን ላይ የዛ ሰው ጠባቂ መልአክ ሰይጣኑን ሌሊቱን ሙሉ አስሮ ሲገርፈው አደረ ነው የሚለው። የሰይጣን መንፈስ ለዘላለም የተዋረደ ይሁን። አሁን ኢትዮጵያውያን ምንድን ነው የሚያምርብን? ወይም ወገኖቻችን ኤርትራውያን ምንድን ነው የሚያምርብን? በእነዚህ የሰማዕታት ደም ምንድን ነው የምንወስደው? ምንድን ነው ዛሬ የሚበጀን የሚለውን ነው መውሰድ ያለብን እንጂ የ40 ቀን መታሰቢያ የሰማዕትነት አክሊል ተቀበሉ የሚለው ብቻ አይደለም። ምንድን ነው ዛሬ ከኛ የሚጠበቀው? ዲያብሎስን እምቢ በሉት፣ በዘር መከፋፈልን እምቢ በሉት፣ ዲያብሎስን እምቢ በሉት፣ በጎሳ መከፋፈልን እምቢ በሉት፣ ዲያብሎስን እምቢ በሉት፣ መጠላላትን እምቢ በሉት፣ ዲያብሎስን እምቢ በሉት፣ ክፋት ካፋችሁ አይውጣ። ዲያብሎስን እምቢ በሉት፣ የሚናገረውን ሸር ሁሉ ጣሉበት። ዲያብሎስን እምቢ በሉት፣ ፍቅርን አሳዩት። ዲያብሎስን እምቢ በሉት፣ መዋደድን አሳዩት። ዲያብሎስን እምቢ በሉት፣ እርስ በርስ እንያያዝ። እግዚአብሔር ደስ ሲለው የዛን ጊዜ የሰይጣን መንፈስ ያፍራል። ትልቁ ችግር ይሄ ነው። ዛሬ እግዚአብሔር ይመስገን በዲሲ አካባቢ ላሉ ለሁሉም ጥሪ ቀርቧል። ብፁዕ አባታችን መገኘታቸው፣ ሊቀ ሊቃውንት መገኘታቸው፣ ይሄ ሁሉ ካህን እዚህ ተሰብስቦ ስታዩት በእውነት በዚህማ ሰይጣን ካልቀና፣ በዚህማ ሰይጣን ካላረረ ምንም አይነት ነገር ሊሆን አይችልም። ስለዚህ እግዚአብሔር አምላካችንን እሺ በሉት። ማንን እሺ በሉት? ማንን? እሱም ወደ እናንተ ይቀርባል። እግዚአብሔር ወደ እኛ ይቀርባል። አንዳንድ ጊዜ ችግራችን ምንድን ነው ብለን ማሰብ የሚያስፈልገናል ወገኖች። ምንድን ነው ችግራችን? የእኛ ችግር ልንገራችሁ። አንዱ ትልቁ የሚለያየን በሬ ወለደ የሚለው የአንበሳ ንግግር ነው። ጦጣ ረፈደች አሉ። ከዛ በኋላ ሁሉም መጥቶ ክርስትና ብሎ ሁሉም ተሰብስቦ መጥቶ እሷ አርፍዳ መጥታ ይፈርታለች። ከዳር ቆማለች። የት ሄደሽ ነበር አላት። አይ ሰማይና ምድር ተቀዶ ስሰፋ አለች። ሰማይና ምድር ደግሞ የት ነው አንቺ የሚቀደደው አላት። ምነው አንተስ በሬ ወለደ ብለህ ታወራ የለም አለችው። ዛሬ ብዙዎቻችንን የሚጎዳን ነገር ተራ የሆነ አስተሳሰብ ነው። መለየት አለብን፣ መውጣት አለብን። በተራ ነገሮች ላይ አይደለም ዛሬ መቆም ያለብን። የጠገብን እኮ ነው የምንመስለው በዘር ስንከፋፈል፣ የደላን ነው እኮ የምንመስለው ሬዲዮ ከፍተን ስንሰዳደብ፣ የተመቸን እኮ ነው የምንመስለው በአሜሪካም ሆነ በሌላው ዓለም ተቀምጠን ያለን ወገኖቼ፣ ረሃብ ያለብን ሰዎች ነን። ምስኪኖች እናቶች አሉ፣ የተራቡ ሕፃናት አሉ፣ የተጎዱ ሰዎች አሉ። ይሄ ደግሞ የሚወገደው፣ ይሄ ደግሞ የሚርቀው በመሰዳደብ አይደለም። መሰዳደብ መቼ መልስ ሆነ? መጠላላት መቼ መልስ ሆነ? እንግዲያው ምንድን ነው? ሁለትም ሶስትም ሆናችሁ በስሜ ካላችሁ እኔ በመካከላችሁ ነኝ ይላል። ሁለቱን ዓሣ አምስቱን እንጀራ የሚባርከው እኔ በመካከላችሁ ይላል። ደዌን የሚያርቀው እኔ በመካከላችሁ ነኝ ይላል። ፍቅርን የሚሰጠው የናዝሬቱ ኢየሱስ ክርስቶስ ለስሙ ክብርና ምስጋና ይግባው። ለስሙ ክብርና ምስጋና ይግባው። እንግዲያው ይታየኛል። ይሄ ከሆነ አንድ ነገር ይታየኛል። እኛ ልቡናችን በእግዚአብሔር ተገዝቶ እግዚአብሔርን እሺ ካልነው ይታየኛል። ያቺ መጀመሪያ በመጽሐፍ ቅዱስ የተጻፈች ኢትዮጵያ እሷ ትታየኛለች። ለሙሴ መመሪያ እንደሰጠው እንደ ዮቶር አይነት ሰው ከኢትዮጵያ ሲወጣ ይታየኛል። እግዚአብሔርን ስንሰማ ለቃሉም ስንገዛ እሺ ስንለው ይታየኛል። ይሄኛው እዚህ የተወለደ ነው፣ ይሄኛው እዚህ የተወለደ ነው ሳንል እጅ በእጅ ተያይዘን ወደ ፋብሪካ ስንገባ፣ ለስራ ስንሰማራ፣ ገበሬው ወደ እርሻው ሲሰማራ፣ ያ ነው የሚታየኝ፣ ያ ነው የሚመጣው። መቼ? እግዚአብሔርን እሺ ስንል፣ እግዚአብሔርን በጎ ስንል፣ እግዚአብሔርን ስንቀበል። እንግዲያው ብዙ ዓመታት ከዛ የራቅን ሊመስለን ይችላል፣ ርቀናል። አንዳንዴ ግን ለበጎ ነው። የእነዚህ የሰማዕታት ጉዳይ ዛሬ የመጣበት ዓላማን ማወቅ ራሱ አንድ ነገር ነው። መዋደድ። አዎ፣ ያ በትላንት ከንቱ አስተሳሰብ እንደ አገር ተቆጥሮ ኢትዮጵያና ኤርትራ የተባለው ተረት የሚሆንበትን ጊዜ ማምጣት እንችላለን። እግዚአብሔር ከኛ ጋር ሲሆን ፍቅርን ለሚያስቡ ሰዎች፣ መዋደድን ለሚያስቡ ሰዎች፣ ከእግዚአብሔር ጋር መገናኘት ለሚፈልጉ ሰዎች ይሄ ነው። የዛሬው ጉባኤ ይሄ ነው። ሰላም ነው፣ ሌላ ነገር የለውም። ፍቅር ነው፣ ሌላ ነገር የለውም። ጸሎት ነው። ይሄ ሊቃወም የሚችል ምን መንፈስ ነው? ይኸው ጮኸ፣ ዝም በል፣ ይኸው እዚሁ ጮኸ። የሚያውከን መንፈስ ይሄ ነው። የሰይጣን መንፈስ ነው የሚያውከን። ሌላ ምንም አይነት መንፈስ አይኖርም። የማን ስም የተከበረ ይሁን። የማን ስም የተከበረ ይሁን። ተናገሩ። ዲያብሎስን እምቢ በሉት። ምን በሉት? ዲያብሎስን እምቢ በሉት። ወደ ማ እንዳይቀርብ ወደ እኛ። እግዚአብሔር ምን በሉት? እሺ በሉት። እየተናገራችሁ ነው። ምን በሉት? እግዚአብሔር ወደ ማ ይቀርባል? ወደ እኛ ይቀርባል አይደለም? በቃ አንድ ነገር ብቻ እናስብ። ከዜሮ እንነሳ፣ ፍቅር ይኑረን፣ እንዋደድ፣ እንከባበር። አንድ ነገር ግን እናውቃለን፣ እግዚአብሔር ግፍን አይፈልግም። እግዚአብሔር ጨቋኞችን አይፈልግም። እግዚአብሔር ሰቃዮችን አይፈልግም። እግዚአብሔር የሚፈልገው ሰላምን ነው። መሪዎች አባት እንዲሆኑ፣ መሪዎች እናት እንዲሆኑ፣ ተመሪዎች ልጆች እንዲሆኑ፣ ሁላችንም ልጆች ወላጆችን የማይነቅፉበት፣ ወላጆች ልጆችን የማይነቅፉበት፣ በአንድ ላይ አምስት ጣት አይደለም አንዴ እንዲያነሳ ልዩነት የለም፣ የዘር የለም፣ የጎሳ የለም፣ የቀበሌ የለም፣ የመንደር የለም፣ አንድም ሳይኖር በአንድ መንፈስ እንድንቆም አንድ ረዳት አለን፣ ድንግል ማርያም እናታችን። በኦርቶዶክስ ጉዳይ፣ ልብ በሉ፣ በኦርቶዶክስ ጉዳይ ላይ አንድ እንሆናለን ኦርቶዶክሳውያን። በአገር ጉዳይ ደግሞ እስላም የለም፣ ክርስቲያን የለም፣ ፕሮቴስታንት የለም፣ ካቶሊክ የለም፣ ጆቫ የለም፣ Winners Chapel የለም፣ Assembly of God የለም፣ The Winners Chapel፣ ሁሉም ለኢትዮጵያ አንድ ሆኖ ይነሳል። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ ህዝቦች ሳይሆን ህዝብ የሚሆኑበት፣ ህዝቦች ሳይሆን ህዝብ የሚሆኑበት ኢትዮጵያ። አሁንም እነሆ misquote እንዳታደርጉ። ኢትዮጵያ ኤርትራ ለእኔ አንድ ነው። እግዚአብሔር ስሙ የተመሰገነ ይሁን። አንድ ነው። ይሄን መንፈስ ነው ልናመጣ የሚገባ። ይሄንን ነው ልናመጣ የሚገባ። ይሄንን ነው ልንገነባ የሚገባ። እንግዲህ ነገራችሁ በሰው ላይ እንኳን እንከን ብታዩ ኢዲጻፊ ነገር አፍክሙ በቃ ክፉ ወጣ። እኔ ከምትሰድቡኝ ብታርሙኝ እመርጣለሁ። ከምትተቹኝ ይሄን አስተካክል ብትሉኝ እመርጣለሁ።
እውነትም ደግሞ እንስተካከላለን። አንዳንድ ጊዜ እኛም እዚህ ውስጥ ያለን ሰዎች ድንገት ተቃዋሚ አስተሳሰብ ስንሰማ አንደንግጥ። ተቃዋሚ እኮ ሀሳቦች ሲመጡ ሁሉም እኮ እንደው ኢትዮጵያ ነገራችሁ ኢትዮጵያም ያለውን በሉት በመሪነት ስልጣን ያሉትም ይሁን ህዝቡም ይሁን እኔ ራሴ ነው የምነግራችሁ፣ በተለያየ የፖለቲካ አቅም ይሁን ለእኔ ሁሉም ኢትዮጵያን ይወዳሉ። አሰራሩ ላይ ነው ችግር ያለው። ስለዚህ ይሄንን አሰራር እንዴት አድርገን እናፋቅር? ከነዚህ ሃይማኖት አባቶች በላይ ጸሎት የማይ ጸሎት ይመጣል። ስለዚህ አበው ካህናት፣ መሪዎች፣ ጳጳሳት፣ ሁላችን የሀገር ሲኖዶስ የውጭ ሲኖዶስ ሳይል ይሄ የተጀመረው እዚህ ብፁዕ አባታችንም አሉ የተጀመረው ወደ አንድነት ይምጣ። ምንድነው አንድ ማያደርገን? ምንድነው የሚለያየን? ምንድነው የሚከፋፍለን? ምንድነው የሚገነጣጥለን? ምንድነው በተለያየ ቦታ የሚመራ? ሁላችሁ ታስባላችሁ። አንድ ያድርገን፣ አንድ ያድርገን፣ አንድ ያድርገን። የሀገር ሲኖዶስ የውጭ ሲኖዶስ አንድ ያድርገን፣ አንድ ያድርገን። እግዚአብሔር በፖለቲካ አስተሳሰብ ያለውን አንድ ያድርገን። ስንት ያድርገን፣ ስንት ያድርገን። መንግስት ይሙት አይሙት፣ ተቃዋሚ ይሙት አይሙት፣ አንድ ያድርገን እግዚአብሔር፣ አንድ ያድርገን እግዚአብሔር። በፍቅር በሰላም ይሄንን መንፈስ ነው ማምጣት የሚያስፈልገን። ይሄንን አስተሳሰብ ነው ማምጣት የሚያስፈልገን። እኔ ደስ ብሎኛል። ከብፁዕ አባታችን ጀምሮ ከሊቀ ሊቃውንት ጀምሮ እነዚህ የየገዳሙ አለቆች ይሄ ሁሉ ካህን እኔ ለመጀመሪያ ጊዜ በአሜሪካ ምድር አንድ ላይ ተሰብስበን እንዲህ ስናይ ይሄን ሀሳብ ስንጀምር ገና በመጀመሪያው ገና ከብፁዕ አባታችን ጀምሮ ሁሉም አንድ ሀሳብ ሆኖ ነው። እኔ ቅድም መምህር ዘበነ ይላል፣ እኔ ስራ የሰራሁት እንጂ መሪ አይደለሁም። እኔ የምፈልገው አብሬ መቆም ነው፣ አብሬ መስራት ነው። ይሄንን ነው ስሰራ የነበረው፣ ይሄንን ነው ልናደርግ የሚገባ። ስለዚህ እግዚአብሔር ከኛ ጋር ይሁን። በትክክል የምነግራችሁ ግን ይሄንን ገና ሰማዕታቱ እንደተቀበሉ ይሄ ጉባኤ ጥሪ አድርጎ በሁሉም ቦታ ተገኝተን አንድ ላይ የቆምንበት ነው። ዲያብሎስን ዲያብሎስን ከእናንተ እግዚአብሔርን ወደ እናንተ እግዚአብሔር ይቅረብ።
ቃለ ሕይወት ያሰማልን። መምህር ዶክተር ዘበነ ለማን የአባቶች አምላክ ረጅም ዕድሜ ከጤና ጋር ይስጥልን። አንድ ጊዜ መንፈሳዊ ጭብጨባ አድርጉልን።